ሰላም ውድ የቃላብ ቲዩብ ተከታታዮች፣ እንዴት ናችሁ? ይህ የዩቲዩብ ቻናል ስለ መኪና ያለንን ግንዛቤ ለመጨመርና ለማዳበር የሚረዳን የዩቲዩብ ቻናል ነው። የዛሬው የፕሮግራማችን ርዕስ ደግሞ የሚሆነው መኪናችን ላይ ከሚበሩት የ dashboard ምልክቶች ውስጥ በርተው በፍጹም መንዳት የሌለብንን አራቱን የ dashboard ምልክቶች እነግራችኋለሁ።
चल छैया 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 चल छैया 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 चल छैया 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 चल छैया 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 चल छैया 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 चल छैया छैया छैया।
እሺ well፣ የዛሬውን ቪዲዮ ከመጀመራችን በፊት ባለፈው በሰራሁት የመኪና ስርቆት እንዴት መከላከል እንችላለን በሚለው ቪዲዮ ላይ ሀሳብ አስተያየት የሰጣችሁኝ ሰዎች በጣም ነው የማመሰግነው። እናም አድራሻ ስትሉኝ የነበራችሁ ልጆች አላችሁ፣ አድራሻዬን እነግራችኋለሁ እና ያላያችሁት ሰዎች ካላችሁ ገብታችሁ ብታዩት ይጠቅማችኋል ብዬ አስባለሁ። ስለ መኪና ስርቆት የሚያወራ ቪዲዮ ነው። የመጀመሪያው dashboard ኣችን ላይ በርቶ መንዳት የሌለብን ምልክት የባትሪ warning light ነው፣ ወይም ደግሞ በተለምዶ የዲናሞ ምልክት የምንለው። ይህ ምልክት የመኪናችን charging system እንዲሰራ እየሰራ እንዳልሆነ የሚያመለክት ሲሆን ይህ ማለት የመኪናችን ዲናሞ ወይም alternator የመኪናችንን ባትሪ charge አያደርገውም ማለት ነው። ስለዚህ ይህ ምልክት በርቶ መኪናችን የሚነዳ ከሆነ ወዲያው ባትሪውን አቅሙን ሲጨርስ መኪናው ይጠፋል። እናም በረዳት ባትሪ ካልሆነ አይነሳም ማለት ነው። ያን ያህል እንኳን ላይሰራልን ይችላል። በተለይ መብራት፣ ሬዲዮ ወይም AC የመሳሰሉትን የባትሪውን ኃይል የሚሹ system ኦችን መጠቀም የለብንም። የምንጠቀም ከሆነ ወዲያው የመኪናችንን ባትሪ ይገለዋል። ስለዚህ ይህንን ምልክት በርቶ መኪናችንን መንዳቱ ለመኪናችን ባትሪ ችግር ስለሚሆን እንደገና ደግሞ የምንሄድም ከሆነ ቀጥታ ወደ የመኪና ገራጆች ሄደን የመኪናውን ችግር ዲናሞን አስፈትተን ወይም ኤሌክትሪክ ላይ ያለውን ችግር ለመቅረፍ መሞከር ነው እንጂ የምንነዳው ከሆነ የመኪናችንን ባትሪ ይገለዋል ማለት ነው። ይህ ምልክት ከበራብን ምን ማድረግ እንዳለብን ነግራችኋለሁ። የመጀመሪያው የምናደርገው ኮፈን ከፍተን ቺንጋው እንደተበጠሰና እንዳልተበጠሰ መመልከት ነው። Visual inspection ማለት ነው። ተበጥሶ ከሆነ ግን ከቻልን እዛው ቺንጋውን ማስቀየር ወይም ደግሞ እንደምንም ቀስ ብለን ቅርባችን ወዳለው ጋራጅ ወስደን ማስቀየር፣ ቺንጋውን ካልተበጠሰ ምንም ካልሆነ መኪናው ኤሌክትሪክ ሰራተኛ ጋር ወስደን ማሳየት አለብን ማለት ነው። እንዳልኳችሁ ጊዜ አይሰጥም። ስለዚህ ቶሎ ባትሪያችንን dead ሳይሆን ወደ ገራጅ መውሰድ ይኖርብናል። ብዙውን ጊዜ የሚበላሹት ነገሮች ደግሞ ምን ምንድን ናቸው የሚለውን ለማየት ስንሞክር ያው ብዙን ጊዜ ዲናሞ ላይ ነው ችግር የሚሆነው። ዲናሞ ውስጥ ሶስት የተለያዩ ብዙውን ጊዜ ሊበላሹ የሚችሉ part ኦች አሉ። የመጀመሪያው voltage regulator ነው። ሁለተኛው diode ነው። ሶስተኛው ደግሞ ከሰል ነው። እነዚህ ከሶስቱ አያልፍም ብዙ ጊዜ። እነሱን በማስቀየር የመኪናውን የዲናሞ ችግር መፍታት እንችላለን ማለት ነው። በሁለተኛ ደረጃ ላይ ደግሞ በርቶ በፍጹም መንዳት የሌለብን ምልክት low oil pressure warning light ነው። ይህ ምልክት በተለምዶ የዘይት ምልክት የምንለው ነው። ይህ ምልክት የመኪናችን ሞተር በሚነሳበት ሰዓት ከ2 እስከ 3 ሰከንድ በኋላ መጥፋት አለበት። ሆኖም ምልክቱ ስሙ እንደሚነግረን የዘይት ማነስ ወይም ደግሞ ግፊት አለመኖር ነው ቀጥተኛ ትርጉሙ ማለት ነው። ስለዚህ መኪናችን በሚነሳበት ሰዓት ይህ ምልክት የማይጠፋ ከሆነ መኪናችን በቂ ዘይት የለውም ወይም ደግሞ የመኪናችን ዘይት እንዲሰራጭ የሚረዱት የሞተር ክፍሎች ላይ ችግር አለ ማለት ነው። አንዳንዴ የኤሌክትሪክ short ሊሆን ይችላል። ቢሆንም በፍጹም ይህ ምልክት በርቶ መንዳት ሆነ ሞተሩን ማሰራት ለከፋ ጉዳት ሞተሩን ተጋላጭ ስለሚያደርገው በፍጹም ይህ ምልክት በርቶ መኪናችን መንዳት ሆነ መነሳት የለበትም ማለት ነው። ይህ ምልክት በምን ምክንያት ይበራል? አንደኛው በቂ ዘይት አለመኖር ሲሆን፣ ሁለተኛው ደግሞ oil pump ኡ ችግር ሲኖረው ወይም ደግሞ oil ኡን pump የሚያደርግ እንዲሰራጭ የሚያደርግልን የሞተራችን ክፍል ችግር ካለው፣ ሶስተኛው ደግሞ oil pressure switch ኡ ችግር ካለው pressure አለች ስዊቿ፣ እሷ ማትሰራ ከሆነ፣ እንደገና ደግሞ የመኪናችን ዘይት ፍሳሽ ካለው፣ ብዙዎቻችን ልብ የማንለው የሆነ ኩርባ ነገር ላይ ገብተን ወይም ደግሞ ጉድጓድ ውስጥ ገብተን ስንወጣ መኪናችንን check አናደርገውም፣ ዝም ብለን ነው የምንሄደው። በዛ ሰዓት የመኪና ፍሳሽ፣ የዘይት ፍሳሽ ሊኖር ስለሚችል check ማድረጉ አይከፋም። ወርዶ እንደገና ደግሞ gauge ኣችንን መከታተል ይኖርብናል። ምክንያቱም ይሄ warning light በጣም ከባድ ነው፣ ሞተሩን damage እስከማድረግ ሊያደርሰው ይችላል። እና oil pressure sensor በርቶ በፍጹም በፍጹም መኪናችን መነዳት የለበትም ማለት ነው። በሶስተኛ ደረጃ ላይ ደግሞ በርቶ መነዳት የሌለበት ምልክት temperature warning light ወይም ደግሞ የሙቀት ምልክት የምንለው ነው እኛ በተለምዶ። ይህ ምልክት በተመሳሳይ ሁኔታ ከበራ ወይም gauge ከሆነ በጣም ከፍ ካለ መኪናችን ማቆም፣ ሞተሩን ማጥፋትና ማቀዝቀዝ አለብን። ምክንያቱም ይህ ምልክት የሚነግረን መኪናችን overheated እንደሆነ ወይም ደግሞ ከመጠን በላይ መሞቁን የሚያመለክት ስለሆነ ነው። እንደዛ ሆኖ የምንነዳው ከሆነ ይህ ከባድ ችግር ያመጣል። ግማሽ ሞተር እስከ ማስወረድ ድረስ የሚያደርስ ችግር ያመጣል ማለት ነው። ይሄ ምልክት በምን ምክንያት ሊበራ ይችላል የሚለውን ስንመለከት ስሙ እንደሚነግረን cooling system ላይ ያሉ system ኦች ችግር ሲኖራቸው፣ ለምሳሌ አንደኛው በቂ ውሃ ባለመጨመር ወይም ደግሞ ራዲያተር ውስጥ ውሃ የማይኖር ከሆነ ይሄ ምልክት ሊበራ ይችላል። ብዙዎቻችን check የማናደርገው ጧት ጧት ውሃና ዘይት ግድ ነው። በቃ ውሃና ዘይት check ብናደርግ በየቀኑ ባይሆንም በ2 በ3 ቀን check ብናደርገው አሪፍ ነው። ውሃ ሳይኖረው ስንነዳው የመኪናውን የ cooling system ስራ የሚሰራልን ትልቅ ስራ አለው ውሃ ማለት ነው። ሁለተኛው ደግሞ thermostat መዝጋት ነው። Thermostat የሚባለው ነገር ደግሞ ልክ በራዲያተር በኩል ወደ ሞተሩ ሊገባ ሲል ውሃው thermostat ኡ የመኪናውን ሙቀት አመጣጥኖ መኪናው ቀዝቃዛ ውሃ ያስፈልገዋል አያስፈልገውም የሚለውን በዲግሪ ማለት ነው ከኮምፒውተር ጋር ተናቦ የሚከፍትና የሚዘጋ system ነው። ሌላኛው ደግሞ የውሃ ፍሳሽ ካለና የተበላሸ የራዲያተር ክዳን ሲኖር፣ ያው በራዲያተር ክዳኑ በኩል በስኮርቱ በኩል እያደረገ ብዙ ውሃ ሊያፈስ ይችላል። እንደገና ደግሞ ፍሳሽ ካለ ራዲያተር ላይ ሊሆን ይችላል፣ ወይም ደግሞ ውሃው ሊሄድባቸው የሚችሉ የተለያዩ ቦታዎች ላይ ፍሳሽ ካለ። ሌላኛው ደግሞ fan ኣችን fan የማይሰራ ከሆነ ያው ምንም ማድረግ አይችልም። ውሃ ብቻ ሳይሆን የሚያቀዘቅዘው ውሃውም ደግሞ ሙቀቱን absorb ካደረገለት በኋላ የሞተሩን እንደገና ውሃውን መቀዝቀዝ አለበት። ያንን ስራ ደግሞ የሚሰራልን fan ኣችን ነው። Fan ኡ የማይሰራም ከሆነ እንደዚህ ያደርጋል። ሌላኛው ደግሞ የቴስታታ ችግር ሲኖር ወይ ጥመት ካለው ወይ gasket ከተቃጠለ እንደዚህ አይነት ችግር ሊያመጣ ይችላል። እና እንደዚህ አይነት ምልክቶች የሚበራባችሁ ከሆነ መኪናውን አቁማችሁ አቀዝቅዛችሁ ውሃ እንዳለው check አድርጋችሁ ከጨረሳችሁ በኋላ ወደ ባለሙያ ወስዳችሁ የሚያስፈልገውን ነገር ማጣራት ያስፈልጋል ማለት ነው። የመጨረሻውና አራተኛው ደግሞ በርቶ መነዳት የሌለበት check engine light የምንለው ነው። ይህ ምልክት በተለያዩ ምክንያቶች ሊበራ ይችላል። በቀላል ችግርም ሆነ በከባድ ችግር ሊበራ ይችላል። ቢሆንም ሰዎች ብዙ ጊዜ ችላ ይሉታል። ሆኖም ማሳየቱ አይከፋም፣ ምንም ችግር የለውም ብሎ ማለፉ መጥፎ ነው። ሆኖም ግን check engine light ኡ የሚበራው ልክ እንደ ፍሬቻ ብርት ጥፍት እያለ ከሆነ ወዲያውኑ መኪናችንን ማቆም ነው ያለብን። ይህ ችግር በእርግጥ ከስንት አንዴ ነው የሚከሰተው። ብልጭ ድርግም የሚል ከሆነ ግን ሞተሩ ላይ በጣም serious ችግር አለ ማለት ነው። ስለዚህ ወዲያውኑ ለባለሙያ ማሳየት አለባችሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበረ። እንደ ተማራችሁበት እንደተዝናናችሁበት I hope ተስፋ አደርጋለሁ። ቪዲዮን ማየት ብቻ ሳይሆን like፣ subscribe በማድረግ እንድታበረታቱኝ እፈልጋለሁ። አመሰግናለሁ።